አንድ የ4 ዓመት ህጻን ልጅ ነች። በአባቷ ነው የተደፈረችው። HIV carrier ነው አባቷ። እናቷ ሞታለች። አክስቷ ጋር ነው የምትኖረው።
ሰላም no, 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 no፣ ሰላም እንዳትለኝ፣ በጣም ባለጌ ነህ።
አንደኛዋ ደግሞ የ14 ዓመት ህጻን ልጅ ነች እና በጎረቤት ነው የተደፈረችው።
የሆነ ሰውዬ ቆሻሻ አሉኝ። እኔን አልመሰለኝም። ከዛ እጅን ታጥቤ ስመለስ አንዴ ላናግርህ አሉኝ። አቤት። ምን አይነት ቆሻሻ ናት? ከውጭ ሀገር ይዘህ የመጣው ይህንን እዚህ ሀገር ለማስፋፋት ነው።
Even እኔ ቢሮ መጥቶ አንድ ጊዜ ቁጭ ብለን እያወራን የሆነ ሰው ገባ ቢሮዬ እና እንዳየው እንዴት ፊት እንደነሳው፣ ውይ ሰውዬ እና ማለት ከዛ አየው፣ በጣም ፊት ነሳው፣ ተመልሶ ወጣ። አላስቻለውም። ተመልሶ አንኳኩቶ ገባ ቢሮዬ። ከዛ ይቅርታ አድርግልኝ በጣም ነው የምጠላህ አለው።
እና በጣም thank you፣ ግን በቃ እንዴት እንዳስጠላኸኝ አለችኝ።
የተኛችበት ጎን ለ13 ቀን ሳትገላበጥ የተኛችው በዚህ በዚህኛው side ዷ ማለት ነው። ያ የተኛችበት ስጋዋ ተቦጭቋል።
መኪና ሊሻገሩ ምናምን እና እናትየው እንዲህ ታየኛለች፣ ገብቷል? እንዲህ እየዞረች ታየኛለች። ትዝ አለኝ። ገብቷል? ልጇን rape ማድረግባት አይነት feeling ከምር።
እኔ ሳልሆን ቤተሰቦቼን ሳይ አንዳንዴ ምንድን ነው ለምን ቢቀርብኝ ሳይሆን ለምን የሚል ጥያቄዎች ውስጥ ገብቻለሁ። ቤተሰብ ያዝናል። ወልደህ በስነ ስርዓት ያሳደግከው ልጅህ ለሀገር ለወገን ድምጽ ልሆን ብሎ ወጥቶ ይሄም ቀና ነገር በሚያደርግበት ጊዜ እጅግ በጣም ጸያፍ ከሆነ ነገር ጋር ያ ሰው ተያይዞ ለሕይወትም አደጋ ስለሆነ ቤተሰብ የተፈራረቀ ቤት የሚያድርበት ጊዜ ነበረ። መውጣበትን ጊዜ የሚቆጣጠሩበት ጊዜ ነበር። ስጋት ውስጥ ቤተሰብ የተጨመረበት ሁኔታ ነበረ እና ጠንካራ ሰው መሆን ስትፈልግ ታነባለህ፣ motivational የሆኑ speech ኦች ታዳምጣለህ፣ የተለያዩ ሰዎች ያለፉባቸውን መጽሐፎች ታሪካቸውን check ታደርጋለህ እና በ theory ታውቀዋለህ። ደርሶብህ ሲሆን ግን totally different ነው።
አርቲስት መቅደስ ጸጋዬ እንኳን ደስ አለሽ። ጥሩ የእውቅና ስነ ስርዓት ነው። በተለይ ሀገራችን ላይ በህይወት እያሉ ለሰሩት ስራ እውቅና ሲሰጥ ደስ ይላልና እንኳን ደስ አለሽ። ከዛ አንጻር
እንኳን አብሮ ደስ አለን።
መልካም። እንደው ከዝም አልልም እንቅስቃሴ ጋር አብሮ ተያይዞ የመጣ ስለሆነ ከእሱን ጀምር። ከዚህ በፊት ከዲያቆን አንተነህ ጋር ቆይታ አድርገን ነበረ በዝም #ዝምአልልም ጉዳይ ላይ እና አሁን #ዝምአልልም ጉዳይ ወደ መጨረሻው አካባቢ በተለይ የወንጀለኛ መቅጫ ህጉን ለማስቀየርና አዳዲስ ሀሳቦች እንዲካተቱ ለማድረግ እንቅስቃሴ ላይ ነበር እና እሱ ምን ደረጃ ደርሷል? በምን አይነት ሁኔታ ላይ ነው ያለው እንቅስቃሴው?
እሱን ያው petition አሰባስበን በማህበረሰቡ ዘንድ በኦንላይንም እንዲሁም ደግሞ በአካል በመሄድ petition አሰባስበን አዘጋጅተን ለሚመለከተው አካል አስረክበናል petition ኣችንን። አሁን እንግዲህ ውጤት ነው የምንጠብቀው። ያው የኛ ሀገር ሕግ ለመቀየር የራሱ የሆነ አሰራሮች እንዳሉት ነው የተነገረን። ግን ሀሳባችንን ገልጸናል፣ petition ኣችንን አስገብተናል። አሁን የምንጠብቀው የመንግስትን ምላሽ ነው የሚሆነው ማለት ነው። ያው እኛ በፈለግነው ጊዜ ሳይሆን እነሱ በራሳቸው በአሰራራቸው ጊዜ ይህንን ነገር በራሳቸውም የውስጥ አሰራር እያዩት እንደሆነ፣ ብዙ መለወጥ ያለባቸው ህጎች እንዳሉ እንደሚያምኑና ያንን ለማሻሻል ራሳቸውም እየሰሩ ስለሆነ ይህንን የእኛንም ሀሳብ incorporate አድርገው በራሳቸው መንገድ ወደ ህግ ማሻሻል ውስጥ እንደሚገቡ ነው የነገሩን እንጂ አሁን እኛ ለውጡ ስላልናቸው ህጉን የሚለውጡበት አግባብ እንደሌለውና ግን ያንን በማክበር እኛ በራስ ተነሳሽነት የህዝብን ድምጽ ይዘን በመሄዳችን አክብሮት ሰጥተው ተቀብለውናል። ያንን ግን አብረው እንደሚያዩት ነግረውናል። እንግዲህ እየጠበቅን ነው።
መልካም። ወደ የሌሊት ጧፍ ድራማ እንምጣና ያኔም ድራማዎችን፣ ሙዚቃዎችን፣ አነቃቂ ነገሮችን በማህበረሰብ ውስጥ በኪነ ጥበብ እናጎላለን የሚል ነበረ አንዱ segment የነበረው #ዝምአልልም ላይ እና እስቲ የሌሊት ጧፍ ድራማ ምን ይመስል ነበር?
ያው እኛ ይሄንን ነበር አስበን ስንነሳ የ #ዝምአልልም እንቅስቃሴን ከምን ጀምረን ምን ላይ እንደምናቆመው እንትን ብለን ፕሮግራማችንን አውጥተን ነበር የጀመርነው እና የመጀመሪያውና ትልቁ ሀሳባችን የነበረው ማህበረሰቡ ስለ ሴቶችና ህጻናት ጥቃት በደንብ የሚያውቀው ጉዳይ ቢሆንም ግን በደንብ እንዲወያይበት dialogue የሚባለው ንግግር መፍጠርን በማህበረሰብ ውስጥ ነበረ እንደ ትልቅ አጀንዳ አድርገው የተነሳን የነበረው። እሱ በትልቁና በስኬታማ በሆነ way ሄዶልናል። በአገር ውስጥም በዓለም አቀፍ ደረጃ ባሉ በየትኛውም ሀገር ላይ ባሉ ኢትዮጵያውያን ዘንድ እንደ አጀንዳ ሆኖ ለወራቶች በንግግር የሄደበት ሁኔታ ነው ያለው። ትልቅ ስኬታችን ነበር። ከዛ ቀጥሎ የያዝነው የነበረው እንዳልከው በአርቲስቶች እንደመሆናችን መጠን በ art ወደ ማህበረሰቡ ይሄንን መልእክት ለማስተላለፍ መስራት ነበረ። ሌላ ሁለተኛው እንትን ሀሳባችን አድርገን የያዝነው የነበረው ግን በሰዓቱ ብር የለንም። እኛ በበጎ ፈቃደኝነት የተሰባሰብን ሰዎች ነበርን። እንቅስቃሴውን ለተወሰነ ወራቶች በምንገፋበት ጊዜ ሁሉ ከእያንዳንዱ ነገር ከኪሳችን ነበር ገንዘብ እያወጣን የምንሰራ የነበረው። ስለዚህ አሁን ድራማውን በምን አይነት capacity ነው፣ በምን አቅማችን ነው produce ልናደርገው የምንችለው የሚል ጭንቀት ነበረን። ግን የተነሳነው በበጎ ፍቃድ ነበር። የእውነት እንባችንን አፍስሰን ስንነሳ ህጻናቶችና ሴቶች መጠቃታቸው አሁን ባለንበት ጊዜ ራሱ ይሄ ጉዳይ still እንደ አጀንዳ ሆኖ መኖሩ አንገብግቦን ነበር የተነሳ ነው። እና ሁልጊዜ የልብን ንጽህና የሚያይ አምላክ አጋጣሚ ከነዚህ ድርጅቶች ጋር እንድንገናኝ ያደረገ። እነሱ ደግሞ ይሄንን የ UN Women በሴቶችና ህጻናት ጥቃት ላይ ያለውን ጉዳይ በድራማ ለማሰራት ወደ ማህበረሰቡ የሚቀርብበትን መልኩ ለማድረግ የወሰኑበት ጊዜ ነበረ። እና አጋጣሚ ተደወለልኝ ስልክ፣ እንደዚህ እንደዚህ ከ UN Women ነው፣ ድራማ አለ በሴቶችና ህጻናት ጥቃት ዙሪያ ላይ፣ ድርጅትሽ ይሄንን ስራ እንዲሰራ አንቺም በትወና እንድትሳተፊልን እንፈልጋለን የሚል ጥሪ ደረሰኝና እግዚአብሔርን ያመሰገንኩት፣ ሲቃ ነው የያዘኝ። ምክንያቱም ይሄንን በጣም በጣም የምንፈልገው በዝም አልልም ውስጥ የመጨረሻ መዝጊያችን ብለን ያሰብነው ግን ገንዘብ ከየት አምጥተን እንሰራለን እያለን ገና በጭንቀት ውስጥ የነበርንበት ጊዜ ነበር። ተገጣጠመ ተገጣጠመ። እዛ ላይ የነበሩ ሰዎች ሁሉ ደራሲውን ጨምሮ ተዋናኖቹም crew ዎቹም ሁሉም እጅግ በጣም አነስተኛ በጀት ነበረ የያዙት የነበረው። በነፃ ሊባል በሚችል ሁኔታ ያንን ለመስራት ፈቃደኛ ሆኑ። እኔ ደግሞ የ #ዝምአልልም እንቅስቃሴ ጀማሪ እንደመሆኔ መጠን ድርጅቴን almost 50% ነው ስፖንሰር ያደረግኩት ይሄ ስራ እንዲሰራ። ለምን ለምፈልገው አላማ የተገጣጠመ ጉዳይ ስለነበር ስፖንሰር አደረግኩኝ። በዚህ መልኩ ሰርተን ነው እንግዲህ አሁን ለዛሬ ቀን ደረሰልን።
መልካም። ድራማው ከጭብጡ አኳያ እንደው ማስተላለፍ የፈለገውን ሀሳብ መልእክት አስተላልፏል፣ ግቡን መጥቷል የሚል እምነት አለ?
በጣም በጣም ግቡን መጥቷል። በተለይ feedback ኦችን በምናይበት ጊዜ ከሁሉም በላይ ለእኔ በጣም ደስታን የሰጠኝ feedback ምንድን ነው? ህመሙ እንዲያመን አድርጓል ድራማው የሚለው ቅድምም እዛው ሪፖርቴ ላይ ተናግሬው ነበረና አላማችን የነበረው ህመሙ የሰው የሚደፈሩት ህጻናትና ሴቶች ህመም ማህበረሰቡ እንዲያመው ነው። በቃ ሴቶች ተደፈሩ ሲባል በንግግር ደረጃ እንዳያልፍ፣ ህመሙ ቀላል እንደሆነ፣ የተደፈረች ሴት ህይወቷ ሙሉ ለሙሉ በብዙ ተጽዕኖ ስር የሚወድቅ መሆኑን እንዲያውቀው ነበር ትልቁ እና ያንን እንዲከላከል ከብዙ ነገር የሚገድብ፣ አንድን ሰው ስለ መግደል ደረጃ የሚተካከል ሁኔታ እንደሆነ ህመሙ ሰው እንዲያመው ነበር የምናስብ የነበረው። ድራማው እጅግ በጣም ስኬታማ በሆነ ሁኔታ ደራሲውም እጅግ በጣም ቆንጆ በሆነ ሁኔታ ጽፎታል። አንዳንዴ ለራሳችን የሚደርስብን የማይመስለን የሩቅ የሚመስለንን ችግሮች በቤታችን መጥቶ እንድናለቅስበት እንድናይበት አድርጎናልና በጣም ግቡን መጥቷል ብዬ አምናለሁ።
ህዝቡ ጋር የነበረው ተቀባይነት፣ በተለይ screen ላይ የምትወጡ ሰዎች መንገድ ላይም ካፌም ሬስቶራንት ምንም ሊያገኟችሁ ይችላሉና አንዳንድ ጊዜ የማይጠበቁ አስተያየቶች፣ የማይገመቱ አስተያየቶች ይመጣሉ በአካልና እንደው ከነሱ ውስጥ የምታስታውሻቸው ካሉ?
እኔ ጋር የለም። እኔ የእኔ ገጸ ባህሪ ጠንካራ ሴትን represent የምታደርግ ስለነበረ ያው appreciation፣ ውዴታ፣ ፍቅር ነበር እኔ ጋር የሚገጥመው። ከኔ ይልቅ ግን የደፋሪውን ገጸ ባህሪ የሚጫወተው ፋሲል ጓደኛዬ በጣም ጥሩ አድርጎ ተጫውቶታል እና እሱ ላይ ከፍተኛ ተጽዕኖ ነበር። እሱ ላይ በጣም ተጽዕኖ ነበረ። Even እኔ ቢሮ መጥቶ አንድ ጊዜ ቁጭ ብለን እያወራን የሆነ ሰው ገባ ቢሮዬ እና እንዳየው እንዴት ፊት እንደነሳው ይህ ሰውዬ እና ማለት ከዛ አየው፣ በጣም ፊት ነሳው፣ ተመልሶ ወጣ። አላስቻለውም። ተመልሶ አንኳኩቶ ገባ ቢሮ። ከዛ ይቅርታ አድርግልኝ በጣም ነው የምጠላህ አለው። እኔ ፊት ነው። ፋሲል ደንግጦ ለምን ስል እንዴት አይነት ጨካኝ ብትሆን ነው ሶስት ሶስት ሰው ባንዴ ይደፈራል? እና ይሄ ሰው ምልህ ውጭ ሀገር የኖረ፣ በጣም exposed የሆነ፣ ለነገሮች exposed የሆነ ሰው ነው እና ድራማ መሆኑን እስከሚረሳው ደረጃ ነው ተጸይፎ ሲናገረው የነበረው። ሌላው ደግሞ በጣም የማከብረውና የምወደው ተዋናይ ታምሩ ብርሃኑ፣ ለሱ ነው ይሄ የመጀመሪያ የዚህ የደፋሪነት ገጸ ባህሪ የተሰጠው የነበረው። ችግር የለውም፣ ማስተማር አይደለ እንዴ፣ እሰራዋለሁ፣ ችግር የለውም ብሎ ተቀበለ። ከዛ script ኡን አነበበና በጣም የሚገርም ደብዳቤ ጽፎ ላከልኝ። ጠዋት ላይ ከ script ኡ ጋር attach አድርገው ማለት ነው። እጅግ የምወድሽና የማከብርሽ እህቴ መቅዲና I'm sorry፣ ይህንን ስራ ልሰራው አልችልም። Script ኡን ሳነበው ልጄን ታፋዬ ላይ አስተኝቼ ነበር ያነበብኩትና አቃተኛል። ይሄ የሚያሳየው ምንድን ነው? እጅግ በጣም professional የሆነ ሰው፣ እንግዲህ ስንት ዓመት ሙሉ በትወናው ዓለም የኖረ ሰው ነው እና ለእሱ እንኳን እንዴት እንደከበደው ከብዶት ነው የሚያሳየው። እና ይሄ ለእኔ እንደ ስኬት ነው የምቆጥረው። እንዴት ማህበረሰባችን ላይ ይሄንን ጸያፍ የሆነ ተግባር እያሰረጽን፣ even exposed ሆነዋል፣ ብዙ ነገር ያውቃሉ የምንላቸው የማህበረሰባችን ክፍል ራሱ ከድራማነት ባለፈ ግላዊ አድርገው እስከሚጸየፉ ደረጃ ወደ ውስጥ እያስገባን ስለሆነ እንደ ስኬት ነው የምቆጥረው እኔ።
አንዳንድ አጋጣሚዎች በአርቲስቶች ወይም public figure በሆኑ ሰዎች ሲነገሩ ሰዎች ውስጥ ዘልቆ የመግባት አንድምታ አላቸውና በተለይ በ #ዝምአንልም ፕሮግራም ላይ ብዙ ቦታ ላይ ተዘዋውራችሁ በእንደዚህ አይነት ጉዳይ ላይ ጥቃት የደረሰባቸውን ሰዎች የመጎብኘት እድል ነበራችሁና እንደው ከሰማሽው ታሪክ ውስጥ በጣም ልብሽን የያዘውና እረፍት እንደው በጣም ነስቶኛል የምትይው አንድ ታሪክ ካለ እሱን አካፍዪን።
Actually ሁለት ታሪክ ነው። ብዙ ናቸው እንዳልኩ፣ ብዙዎቹን አይተናል። ግን የሁለት ህጻናቶች ታሪክ ወደ ልቤ ከመቅረብም አኳያ involve ም ሆኜበት እስከ ዛሬም በመከታተል ላይ ያለሁት ነገር አለ። አንድ የ4 ዓመት ህጻን ልጅ ነች። በአባቷ ነው የተደፈረችው። HIV carrier ነው አባቷ። እናቷ ሞታለች። አክስቷ ጋር ነው የምትኖረው እና የመጀመሪያ ቀን ልናያት ስንሄድ ልጅቷ የዚህ ነገር አልገባትም፣ ገና ውስጧ በደንብ አልዘለቀም እና በደስታ ነበረ፣ የእኛ መምጣት በደስታ ነበረ፣ ፊቷ ላይ የነበረው ደስታ ነበር የምታየው፣ ሀዘኑን አልገባትም እና ፌስቱላ ሆናለች። አሁን ሽንቷንም ሰገራዋንም አትቆጣጠርም እና እኔ እሷን እያየሁ የሚሰማኝ ስታድግ፣ ነፍስ ስታውቅ እች ልጅ ምንድን ነው የሚሆነው ህይወቷ፣ እንዴት ነው የምትሆነው የሚለው ነገር እጅግ በጣም ካመሙኝ ውስጥ አንዱ ነው እና ለነፍሴ ቅርብ ሆኖ still ቤተሰቦቹ ጋር እየሄድኩ የምከታተለው ጉዳይ ነው። አንደኛዋ ደግሞ የ14 ዓመት ህጻን ልጅ ነች እና በጎረቤት ነው የተደፈረችው። ከዛ ለቤተሰቦቿ ወደ ገጠር አካባቢ ነው፣ ኦሮሚያ ክልል ነው እና እዚሁ ቅርብ ከአዲስ አበባ ወጣ ብሎ ያለ ነው። ተደፍራ ግን አላወቁም ቤተሰቦቿ። አላወቁም ሳይሆን ይሄ የሆነ ሳንቲም ነገር ተሰጥቶ የሚድበሰበሰው ነገር አድበስብሰውት ግን በቃ ደህና ትሆናለች ብለው normal፣ ይሄ ሴት መደፈር normal ነው ይባል የለ በማህበረሰብ፣ እንደዛ ነገር አስበው ትተውታል። ከዛ ልጅቷ በዚህኛው ጎኗ ተኝታ የተኛችበት ጎን ለ13 ቀን ሳትገላበጥ የተኛችው በዚህኛው side ዷ ማለት ነው። ያ የተኛችበት ስጋዋ ተቦጭቋል እና ከባድ ነው፣ በጣም ከባድ ነገር ነው እና ከሌላ የሰውነት አካሏ ላይ ተነስቶ ስጋ ወደዚህ የተሄደ መሰፋት ነበረበት። ዘውዲቱ ነበር ተኝታ ያለችው እና የ #ዝምአንልም ከፊት ሆነን የምንመራው ዲያቆን አንተነህ እሸቱ፣ ጸደኒያ ገብረ ማርቆስና ዮሐንስ መንግስተአብ እንዲሁም አቶ ኤልያስ ሆነን በግላችን እናሳክማት ነበር። የቻልነውን ነገር እያደረግንላት ነበር። አሁን ሕክምናዋን ጨርሳ ወደ ቤተሰቦቿ ዘንድ ገብተዋል። ዊልቸርም ገዝተን ሰጥተናታል። በሱ ትንቀሳቀሳለች። መንቀሳቀስ አትችልም። ሽንቷን መቆጣጠር አትችልም። ከውጭም ከለንደን ሀገርም አንድ ወዳጃችን እንዲሁ ዳይፐሮችና ልብሶችን ይዞልን መጥቶ በሱም እየሰጠን እያገዝናት እንገኛለን። እና እቺ ልጅ አሁን permanently damaged ሆናለች፣ መንቀሳቀስ አትችልም። ያም የተከፈቱት የሰውነቷ ክፍሎች ከሌላው አካል እየመጣ ስጋ እየተደፈነላት አሁን at least መቀመጥ ችላለች። እና እጅግ በጣም የሚያሳቅቁ እነዚህ ሁለት ታሪኮች ሁሌም ከልቤ የማይወጡ ናቸው። በጣም ብዙ አሉ፣ ግን እነዚህ ሁለቱ በጣም ከባድ ናቸው ለእኔ።
#ዝምአንልም በጣም ውዝግብ ያስነሳ፣ በውዝግብ ውስጥ ያለፈ እንቅስቃሴ ነበረ።
ከነዛ ውዝግቦች ውስጥና ከትችቶች መካከል ደግሞ በአብዛኛው አንቺን personally attack የሚያደርግ ትችቶች ነበሩ የሚሰነዘሩት። እና እንደው እኔ ቢቀርብኝስ፣ እንደው ባላልኩ ያሰኘሽ ቀን አለ?
እኔ ሳልሆን ቤተሰቦቼን ሳይ አንዳንዴ ምንድን ነው ለምን ቢቀርብኝ ሳይሆን ለምን የሚል ጥያቄዎች ውስጥ ገብቻለሁ። ቤተሰብ ያዝናል። ወልደህ በስነ ስርዓት ያሳደግከው ልጅህ ለሀገር ለወገን ድምፅ ልሁን ብሎ ወጥቶ ይሄም ቀና ነገር በሚያደርግበት ጊዜ እጅግ በጣም ጸያፍ ከሆነ ነገር ጋር ያ ሰው ተያይዞ ለሕይወትም አደጋ ስለሆነ ቤተሰብ የተፈራረቀ ቤት የሚያድርበት ጊዜ ነበረ። መውጣበትን ጊዜ የሚቆጣጠሩበት ጊዜ ነበር። ስጋት ውስጥ ቤተሰብ የተጨመረበት ሁኔታ ነበረ እና በሱ ጊዜ ያው ትንሽ እንደ ሰው እንደመሆን መጠን ለምን የሚል ጥያቄ ውስጥ ትገባለህ። እንደኔ እንደ መቅደስ ግን በጣም ጠንካራ አድርጎኛል። በጣም ማለት ሁልጊዜ ከችግር ጋር ታግለህ ስታልፈው ለካስ ግብን መምታት ይቻላል የሚለውን በ theory ባቀውም፣ በ theory ታውቀዋለህ መቼም ጠንካራ ሰው መሆን ስትፈልግ ታነባለህ፣ motivational የሆኑ speech ኦች ታዳምጣለህ፣ የተለያዩ ሰዎች ያለፉባቸውን መጽሐፎች ታሪካቸውን check ታደርጋለህ እና በ theory ታውቀዋለህ። ደርሶብህ ሲሆን ግን totally different ነው። አንተ ላይ ደርሶብህ ያንን አልፈው ስትሻገረው ግን የሚሰጥህም ጥንካሬ አንተንም በአእምሮ የሚያበለጽግህ ትልቅ ቦታ ላይ እንድትደርስ ደግሞ ሌላ ጉልበት የሚሆንህ ነገር ትልቅ ስለሆነ ያንን ሰጥቶኛል። እኔ በደንብ አጠንክሮኛል። የሚታለፍ እንደሆነ፣ አንድ ነገር መታለፍ እንደሚቻል በ theory ሳይሆን በተግባር እንዳየው አድርጎኛል እና ለእኔ ትልቅ እንትን ነው። በሰዓቱ ከባድ ቢሆንም አሁን ላይ ግን እንደ advantage ነው የምቆጥረው። ጥሩ ነበር።
መቅዲ፣ በጣም እናመሰግናለን ስለ እውቅናው። በድጋሚ እንኳን ደስ አለሽ ለማለት እንወዳለን። እንደው በቀጣይ በተለይ ከ #ዝም አልልም፣ ከሴቶች እና ህጻናት የመድፈር አደጋ ጋር በተያያዘ ምን አይነት እንቅስቃሴዎች አሉ? ምናልባት ከመቅዲ ፕሮዳክሽን ሊሆን ይችላል፣ ከግልሽ ሊሆን ይችላል። ወደፊት ምን እንጠብቅ?
በህጻናትና በሴቶች ጉዳይ በብዙ ሰራለሁ ብዬ አስባለሁ። ከልጅነቴም ጀምሮ ያለ ነገሬ ነው። በእነሱ ላይ በጣም መስራት እፈልጋለሁ። ሴት ልጅ empowered እንድትሆን እፈልጋለሁ። አንድን ሴት ማብቃት፣ አንድን ሴት በኢኮኖሚም ሆነ በትምህርት ስታበቃት ለራሷ ብቻ አይደለም፣ ለቤተሰቧም፣ ለማህበረሰቡም፣ ለሁሉም ነው የምትተርፈውና የዛ ጠንካራ እምነት ስላለኝ እዛ ላይ አትክቼ እሰራለሁ ብዬ አምናለሁ። ከዛ ግን ያው በቅርቡ አንድ announce የማደርገው ነገር አለኝ። እሱን አብረን ሰዓቱ ሲደርስ ለህዝቡ እናደርሳለን። አንድ ትልቅ ነገር የዛሬ 4 ዓመት ጀምሮ የጀመርኩት ጉዳይ አለ። እግዚአብሔር ይመስገን አሁን መስመር ይዞልኛል እና እሱ ላይ እንግዲህ ጊዜው ሲደርስ ከተወሰነ ወራት በኋላ announce አደርጋለሁ እሱ ላይ።
መልካም፣ ዳግም በሰፋ ባለ interview እንገናኛለን ብዬ ተስፋ አደርጋለሁ። ለዛሬው እግዚአብሔር ይስጥልን።
በጣም ነው የማመሰግነው። ከ #ዝም አልልም ሲጀምር ጀምሮ ድምጻችንን ወደ ህዝብ ለማድረስ ያደረጋችሁት አስተዋጽኦ፣ ያኔ በነበረው conflict ላይ የእኛን side እውነታችንን ህዝቡ እንዲያውቅልን ለተጫወታችሁት ሚና በእግዚአብሔር ስም ከልብ አመሰግናለሁ። ምክንያቱም አንዳንዴ ህዝብ ቅርብህ ስላልሆነ፣ ቤት ገብቶ ስለማያውቅህ፣ አንዳንዴ ደግሞ በብዛት በአጀብ አንድ ቦታ ላይ በሚጮህበት ጊዜ እውነት ያኛው ስለሚመስል ሁሉም ወደዛ የሚሄድበት ጊዜ አለ። ግን ስለ እውነት ቆሞ ምንድን ነው እዚህ ጋ ያለው sides ምንድን ነው፣ ይሄኛውንስ ድምፅ እንዴት ነው ለህዝቡ የምናቀርበው፣ የእናንተንም እውነታ ደግሞ አሳዩ ብላችሁ እውነትን ፈልጋችሁ እኛ ጋር መጥታችሁ ስላገዛችሁን እጅግ በጣም እናመሰግናለን።
እኛም እናመሰግናለን። መልካም፣ አርቲስት ፋሲል፣ ለጊዜህ በጣም እናመሰግናለን። የሌሊት ጧፍ የተሰኘው ድራማ ላይ ዛሬ በ UN Women፣ በ African Women Association እና በኢትዮጵያ የሴቶችና ህጻናት ጉዳይ ሚኒስቴር በኩል እውቅና አሰጣጥ ስነስርዓት ላይ ነው የተገናኘነው እና እስቲ ድራማው እንዴት ነበረ፣ cast እንዴት ተደረገ ከሚለው እንጀምር። ትንሽ ያንተ ገጸ ባህሪ ደግሞ ጨከን ያለውም ስለሆነ ከዛ ጋር አያይዞ እንዴት ነበር casting ወደ አንተ ሊመጣ የቻለው የሚለውን።
በመጀመሪያ እድለኛ ነኝ ይህንን ስራ በመስራቴ። ምክንያቱም የማስተማር ገጸ ባህሪ ስላለው፣ even though character ኡ መጥፎ behavior ን ቢኖረው ማስተማር ያለብንን ነገር ማስተማር ስላለብን ግዴታዬ ነው። እንደ አንድ citizen ግዴታዬ ነው ማስተማር።
ብዙዎቻችን የኢትዮጵያን ሕዝቦች ትምህርትን ሊቀስሙበት የሚችሉት አንድ በአስተማሪ ነው፣ ሁለት መጀመሪያ በወላጆች፣ ከዛ በአካባቢ፣ ከዛ በትምህርት ቤት፣ ከዛ ደግሞ በሚያዩት which is በቲቪ ላይ በሚያዩት ሰዎች፣ እንደኛ አይነት ሰዎች ማለት ነው። እና ይህንን ስራ መጀመሪያ መጥተው approach ሲያደርጉኝ ከመግዲ ጋር በመስራቴ ደስተኛ ነኝ። Number one። ሁለተኛ character ኡን ሳነበው pause አረኩኝ። Pause ያደረኩበት ምክንያት ምንድን ነው? እኔ ልጆች አሉ፣ ሁለት ሴቶች ልጆች አሉኝ እና ቆይ ልጄ መታ "Daddy, someone rape me" ብትለኝ react የማደርገው ምንድን ነው? እና አሁን ይቺ ልጅን rape አደረግኩኝ ብዬ ስሰራ ከማህበረሰቡ የማገኘው ሰው ሊገለኝ ሁሉ ሊደርስ ይችላል የሚል እንትና ትንሽ ከራሴ ጋር ታገልኩና ምን ማድረጌ ነው አልኩኝ። ወደ እንትን መጣው ማለት ነው። ይሄ እኮ it's a movie፣ ማስተማር አለብኝ። I gotta do it። እንደውም በደንብ መስራት አለብኝ ብዬ ያ ነው እንደዛ ነው የተጀመረው ስራው። ስራው ከተጀመረ በኋላ ያው ታውቃለህ የኛ ህብረተሰብ አንዳንድ ጊዜ ወደ እንትኑ ነው የሚያመጣው፣ ወደ ህይወቱ ይወስደውና እንትን ነበረ፣ difficulty እንትን ነበረ ከሰዎቹ ጋር።
ወደ ህይወቱ ይወስዳል።
እንደውም አንድ በጣም ውጭ ሀገር የኖረች ጓደኛዬ ደወለችልኝ እና የደወልኩልህ አንድ ምክንያት አለኝ አለች። እሺ ታዲያስ አወራን። ስማ ከራሴ ጋር በጣም ብዙ አወራሁበት እና ከ contact ኤ ላይ delete ላረገ ነው። I'm not kidding, seriously, delete ላረገ ነው እና እንዴት እንደዚህ አይነት ስራ ትሰራለህ እንዴ? Are you serious? No, I'm not kidding። ውጭ ሀገር ያለች exposure ያላት ነው ማወራልህ ለዛውም። ከዛ you know what አለች። ከዛ ታገልኩ ታገልኩ ታገልኩና እንዴ it's a movie እኮ፣ እንዲያውም ጥሩ ነው የሰራኸው፣ I have to say thank you፣ ጥሩ እያስተማራችሁ ነው ያላችሁት። More እንደዚህ አይነት ነገር ላይ focus አድርጉ፣ እንደዚህ አይነት ስራ ላይ ስሩ፣ gender ላይ ስሩ፣ ኑሮ ላይ ስሩ፣ ህዝብ መማር ያለበት ነገር ላይ ስሩ እና በጣም thank you፣ ግን በቃ እንዴት እንዳስጠላኸኝ አለች። ከዛ በኋላ ደግሞ anyways እንደዚህ ነው። አንድ ደግሞ ከቤተሰብ ቤተሰብ የሆነች እሷም ደግሞ exposure ያላት ነች። እንደዚሁ የቤተሰብ ማህበር ላይ ተገናኘንና ሰላም no, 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 ሰላም እንዳትለኝ በጣም ባለጌ ነህ። እንዴ ሮሚ ምን አደረግኩኝ? No, no, no፣ እንዴ አንተ እንዴት ህሊና ይቀበለዋል እንደዚህ አይነት ስራ ለመስራት? እንዴ no አትልም እንዴ አለች። እንዴ hey, come on now, አንቺ you know better። No, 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 no፣ እንደዚህ አይነት ነገር accept ሊደረግ በ society የማይችለው ነገር እንዴት ነው ይህን ያሉ ሰው ውስጥ የገባው? እያንዳንዱ ህብረተሰብ ላይ ያለውን ነገር ነው እኛ አውጥተን እንትን ያልነው እና ስራውን በመስራቴ ደስ ብሎኛል። ምክንያቱም ሁላችንም በተቻለና እንትን አስተማሪ መሆን መቻል አለብን። እያንዳንዱን ቤት problem address ማድረግ አለብን። ያኔ ነው እኛ እውቅናው ስላለን ትክክለኛውን information መስጠት እንችላለን ብዬ ስለማመን ሰራሁት። ደስ ብሎኛል። ወደፊትም እንደዚህ አይነት ነገር ካጋጠመኝ ለመስራት ወደኋላ አልልም። ያው አንተም ቅድም እንደነበር ከ UN Women ብዙ ፕሮጀክት አላቸው እንደዚህ ህብረተሰቡን የሚነካ፣ ከእነሱ ጋርም ለመስራት ያው እድሉም ስላለን ወደፊት ብዙ እንሰራለን። ማስተማር አለብን። ሌላው አንድ መናገር የምፈልገው ምንድን ነው፣ ህብረተሰብ ከህፃነቱ ነው የሚገነባው። ያንን ከወላጅ ይጀምራል፣ አካባቢ፣ ትምህርት ቤት፣ ከዛ social life። ያንን ለመገንባት መግዲ አሁን አዲስ ያሰበችው ፕሮጀክት አለ። ምንድነው? ከ3 ዓመት ጀምሮ ያሉት ህጻናቶች ላይ መስራት እንዳለብን for the future Ethiopians፣ መብታቸውን አውቀው አኗኗራቸውን አውቀው ጥሩ ኢትዮጵያን ለመገንባት ያ ፕሮጀክት ጀምራለች። እዛ ላይ I'm part of it፣ ደስ ብሎኛል። ወደፊት ሀገራችንን ኢትዮጵያን ሰላም ያድርግልን። ጥሩ ዜጋዎች አፍርተን ኢትዮጵያ ትኖራለች።
ፋሲሎ፣ ከመቅዲ ጋር ቅድም ቆይታ ነበረኝና መጀመሪያ ታምሩ ብርሃኑን ለዚህ character አጭተውት እንደነበርና ለእሱ script ኡን ሰጥተውት እሱ ደብዳቤ ጽፎ እንደሰጠ እየነገረችን ነበር። ምናልባት ፊልሙ ላይ ከታሜ ጋር ስትገናኙ እንደው ምንም ያለ ነገር የለም? የሆነ ነገር ይልሃል ብዬ ስለማስብ።
ደፋሪው አለኝ። እሺ ገብቷል እንዴ? ምን ማለት ነው? ጠበቃዬ እኮ አንተ ነህ አልኩት። እሺ እያወቅህ ይህንን ነገር ታረጋለህ ትሰራለህ አልኩት። እንጀራ አለኝ። ገብቷል እንጂ ደፋሪው ነው ያለኝ። ገብቷል እና እንትን ብሎታል። ገብቷል አባባሌ። አንተ በደንብ fit ታደርገዋለህ አለኝ። I don't know ምን ማለት እንደሆነ አላውቅም። ለመሰለ እኔ በምን አምናለሁ መሰለልህ? መሞከርን ገብቷል። ሰው ምን አለኝ ብዬ አይደለም የምሰራው፣ ገብቷል አባባሌ። ሰው ምን ይለኛል ምናምን ሳይሆን ለራሴ የሚያስደስተኝ ከሆነ እሰራዋለሁ። Art ኡንም ደግሞ በጣም ስለምወደው anything ብትሰጠኝ እሰራዋለሁ። ይሄ እንዲህ ነው፣ ይሄ እንዲህ ነው፣ ይሄ እንዲህ ነው የሚለውን ነገር አላመራርጥልህም። የማላመራርጥበት ምክንያት ለምን እንደሆነ ታውቃለህ? ስራውን ስለምወደው ነው። ስራውን ወደዋለሁ፣ እሰራዋለሁ እንጂ አሁን ዘመን ላይም ስሰራ አይተኸኛል፣ ዳና ላይም ስሰራ አይተኸኛል። እነሱ ላይ ስሰራቸው ደስ ብሎኝ ነው የምሰራው። መጥፎ character ም ቢሆን መማር አለብን። ገብቷል። Somebody gotta do it። እኔ ባልሰራው እኮ ሌላው ይሰራዋል። እና ደስ ብሎኝ ነው የምሰራው። አስተምርበታለሁም ብዬ ስለማስብ እንደውም የዳና ስሰራ እዛ ላይ I was a drug dealer እና የሆነ ሰውዬ ቆሻሻ አሉኝ። እኔን አልመሰለኝም። ከዛ እጄን ታጥቤ ስመለስ አንዴ ላናግርህ አሉኝ። አቤት። ምን አይነት ቆሻሻ ነህ አንተ? ከውጭ ሀገር ይዘህ የመጣው ይህንን እዚህ ሀገር ለማስፋፋት ነው። እምቢ አትሉም እንደዚህ አይነት ነገር ስትሰሩ? ከዛ በኋላ ገባኝ። አይ፣ እንደሱ እኮ አይደለም አባባ፣ እኛ ማስተማር አለብን። የእርስዎ ልጆች አሉት አይደለ? ልጆችዎት ይበላሻሉ፣ በ drug ይበላሻሉ፣ በምንም ይበላሻሉ። ያን ደግሞ ማስተማር ያለብን እኛ ነን። ሁል ጊዜ እንደዚህ አይነት ነገር መተን ሚዲያ ላይ ሲወጣ ያ ሰው ይህንን ነገር ያደርገዋል ማለት አይደለም። አይ ጥሩ ስራ አይደለም ግን አሉኝ።
ሊቀበሉት
ማት ሰው ሊቀበለው አይችልም።
አይችልም። አዎ።
ገብቷል። አይቀበለውም። ግን ምን ታደርገዋል? ይህንን ማለማመድ ያለብን እኛ ነን። እኛ ይህንን ነገር more እንደዚህ አይነት ነገሮችን የምንሰራ ከሆነ ህብረተሰቡ ይቀበለውና ያው ያውቁታል fiction እንደሆነ፣ ነገሩ real እንዳልሆነ ስለሚያውቁት ችግር የለውም።
በአንድ ወቅት አበበ ባልቻ ሰው ለሰው ድራማ ላይ በሚሰራ ጊዜ መቀሌ ላይ ቀረጻ ሲያደርጉ ሱፐር ማርኬት ውስጥ ይገባል እና መስፍንም ነበር በአጋጣሚ መስፍንን ሆኖ የሚሰራው character ማለት ነው። ለመስፍን በቃ ሴትዮዋ ብድግ ብላ ቁጭ ብላ ምናምን አስተናገደችው። ቀጥሎ አበበ ባልቻ ከኋላ ሲመጣ አንተ ከኔ ልገዛ ውጣ አስቀምጠ እቃውን ተብሎ ተባሯል። ተባርሬ ያለው ከሱፐር ማርኬት ውስጥ ብለው ዩኒቨርሲቲ ተማሪ ያለን stage ላይ ሲያወራ ትዝ ይለኛል። እና በጣም የገጠመ የሰዎች አስተያየት በተለይ ከሌሊት ጧፍ ድራማ ጋር በተያያዘ በጣም የገጠመ የሰዎች አስተያየት እንዴት ነው እስቲ የምታስታውሳቸው?
Even ዶክተር ገነት ዘውዴ የድሮ ትምህርት ሚኒስትር የነበሩት ገና ሲያዩኝ አንተ ክፉ ባለጌ፣ እንግዲህ እሳቸው
የድራማው ኮሚቴ ውስጥ ላሉበት።
Exactly፣ ግን አመለጣቸው። አየህ፣ ከዛ በኋላ ጥሩ ተጫውተዋል እኮ ጎበዝ ምናምን አሉኝ። ግን የመጀመሪያው reaction ኣቸው አንተ ክፉ፣ ሁሌ ሳይ ክፋት ነው የሚታየኝ አሉኝ። እንዴ፣ ገብተዋል። እና እንደውም አንድ ጓደኛዬ ትከታተለዋለች እና ትከታተለውና ባየችው ቁጥር ሂድ ትደውልኛል፣ ሰይጣን አንተ የመጨረሻ ሰይጣን ነህ።
ከምሬም ነገር እንደዚሁ የሆነ ክፍለ ሀገር ሄድኩኝ። አሁን በቅርብ ክፍለ ሀገር ስሄድ እየታየኝ እኮ ነው፣ እናትየው ልጇን እሺ እንዲያረገቻት። Okay። ከዛ እኔ ደግሞ መኪና ሊሻገሩ ምናምን እና እናትየው እንዲህ ታየኛለች፣ ገብቷል? እንዲህ እየዞረች ታየኛለች። ትዝ አለኝ። ገብቷል? ልጇን rape ማድረግባት አይነት feeling።
እየከለለች ነው።
ከምር wow አልኩኝ። እና እንዲህ ማስተማር የምንችል ከሆነ why not? መደረግ መማር ያለባቸውን ነገሮች ደራሲዎቻችን more ቢጽፏቸውና ቢያመጡት ይሰራል። ጥሩ ህብረተሰብ ውስጥ ጥሩ ግንዛቤ ልናስቀምጥ እንችላለን።
በ theatrical art ideology በተለይም እንዲህ አይነት የክፋት character ላይ የሚሰሩ ገጸ ባህሪዎች ተዋናዩ ሲተውናቸው ማህበረሰቡ ዘንድ ይጠላል። ማህበረሰቡ ዘንድ ከተጠላና በእውን ሲያዩት ሰዎቹ እንደዛ አድርገው ከሳሉት ተዋናዩ በጣም ተጫውተውታል፣ character ውስጥ በደንብ ገብቷል፣ ትክክል ነው ማለት ነው፣ professional ማለት ነው፣ ጎበዝ ነው ማለት ነው ብለው ባለሙያዎቹ ይተነትናሉ የ character description ሲሰጡና እኔ ከዛ አንጻር አየዋለሁ። በተለይ በክፋት character ላይ ተስለው የሚሰሩ ገጸ ባህሪያትን በዚህ ደረጃ ተውኖ ከማህበረሰቡ ጋር እንደዚህ ያለ ግብግብ ውስጥ መግባት ከባድ ነው ብዬ አስባለሁ። እንደው ከቤተሰብ አንጻር ቤተሰቦች ላይ፣ ልጆች ላይ በተለይ ፊልሙን ካዩት ተጽዕኖ ነበረ?
ያው የቤተሰብ አንደኛዋን አካል ነግሬሃለሁ። የልጆቼ እናት ግን በጣም supportive ነበረች። For the first time እንደውም እንደዚህ ውጭ ነው የሚኖሩት by the way ልጆቼም የልጆቼም እናት እና አማርኛ ፊልም ላይ more እንትን የላትም፣ interest ኡም የላትም። ግን ይህንን already እስቲ ምንድን ነው እየሰራ ያለው በሚለው ነገር ላይ አይታው በጣም supportive ነበረች እና ጥሩ ትምህርት ነው፣ ጎበዝ፣ ጥሩ ነው የሰራኸው ብላ supportive ነበረች። ደስ ብሎኛል። Even ጓደኞቼ ኤልያስ የሚባል አለ፣ ማርከስ የሚባል አለ፣ አሜሪካን ሀገር የሚኖሩ፣ እዛ ቨርጂኒያ አካባቢ የሚኖሩ አሉ። እነሱም አይተውት እንደውም እንትን አሉኝ፣ አሻሻልክ እንትንህን
ችሎታ።
ችሎታን አሻሽላል፣ good job ብለው እነሱም good support አድርገውኛል። እነሱንም አመሰግናቸዋለሁ።
እንደው እንደ መጨረሻ ዘመን ድራማ ላይ ፋሲል የ character ኡም ስም ነው ያንተም ስም ነው።
አዎ።
ገጥሞ ነው?
እንዴት መሰለልህ፣ መስፍኔ ነፍሱን ይማረውና የዘመን ድራማ ደራሲ ሲጽፈው ጠየኩት። Why you gave me this name ብዬ ጠይቄው ነው እኔ እየጻፍኩት፣ ይህንን character እየጻፍኩት አንተን ትዝ ያልከኝ እና ይሄ character ለፋሲል ብዬ ፋሲል ብዬ ጻፍኩኛል። ከዛ ብዙ ጻፍኩኛል ፋሲል ብዬ፣ እንደገና ወደኋላ ተመልሼ እንትን አለውም ብዬ በቃ በራስ ስም እንድትሰሩ አደረግኩኝ አለኝ። ያ ነው ፋሲል ብዬ የሰራሁበት። እና ብዙ ሰው እንደውም የሚገርመው ነበረ ስተዋውቃቸው ፋሲል ስል እንዴ character ስምህ ነው ወይስ real name ነው ይሉኝ ነበር። እና ግን it's my real name።
ፋሲል በጣም እናመሰግናለን። ዛሬ እውቅና ተሰጥቷቸዋል። እንዲህ ስራዎች ተሰርተው ሲጠናቀቁ በእንዲህ አይነት መልኩ ለባለሙያዎቹ እውቅና መስጠት፣ በህይወት እያሉ ጎበዝ፣ በርቱ፣ ሂዱ ወደፊት ማለትን እንደ ባህል አጠናክረን ይገባል። የዝግጅታችን መልእክት ነው። ይህንን ስላያችሁ እድለኞች ናችሁ። እናንተም በዚህ ድራማ እጅግ አድርገን እናመሰግናለን። ለሰዓት በጣም
Thank you። አመሰግናለሁ። እሺ thank you።
ደራሲ ውድነህ ክፍሌ እጅግ አድርገን እናመሰግናለን። የሌሊት ጧፍ ድራማን በድርሰት ስትሰራ ነበረ። ከዛ ውስጥ እንግዲህ አንዱ ነህ። እስቲ እንደው ስለ ድራማው ጅማሮ፣ ሀሳቡን ማመንጨት፣ ሁለተኛ እንደው ተያይዞ ደራሲያን፣ አርቲስቶች፣ የኪነ ጥበብ ባለሙያዎች ነጻነት ይፈልጋሉ ይባላል እና እንደዚህ አይነት ፕሮጀክቶች ደግሞ እንዳየነው የመንግስት የስራ ኃላፊዎች ጣልቃ ገብነት ይኖራል፣ በኮሚቴ ይታያል። ከ art ኡ ውጪ ያሉ ሌሎች ባለሙያዎች ጉዳዩን ይገመግሙታል እና ድሮ ሳንሱር ወደምንለው ጊዜ መለስ ያደርገናል እና እሱስ challenge እንዴት ነበር የሚለውን ጠቅላላ አድርገን።
አሪፍ ጥያቄ ነው የጠየከኝ። ትልቁ እኔ ራሱ መጀመሪያ ላይ ለዚህ ስራ ስታጭ ማለት ነው በመቅዲ አማካይነት ከ UN ጋር ተነጋግራ ከ UN ጋር ተነጋግራ እኔ ለዚህ ስራ ስታጭ የመጀመሪያው ጨንቆኝ የነበረው ይሄ ነው። ብዙ ጊዜ እንዲህ ከ NGO ጋር ይሁን ከሌላ አካል ጋር ስትሰራ ጣልቃ ገብነቱ ከባድ ነው። ስለዚህ ምን ሊሆን እንግባባ ይሆን እንስማማ ይሆን የሚለው ጥያቄ ውስጤ ነበር ማለት ነው። ምክንያቱም creative ና እዚህ ጋር research ኡ ብዙ ጊዜ የሚጋጭበት አጋጣሚ ሰፊ ነው ካለኝ ልምድም አንጻር ማለት ነው። ግን ይሄ ጥያቄ ሲቀርብልኝ እውነት ለመናገር ውስጤ የነበረ ቁስል ነው ለእኔ። ድርሰት ማለት እውነት ለመናገር ቁስል ነው፣ ቁስል ነው። ውስጤ የነበረ ጥያቄ ነው ከነሱ የመጣው ማለት ነው። Already ውስጤ ተጽፎ የነበረ ታሪክ ነው። ምክንያቱም ሚዲያ ላይ ከዚህ በፊት ስሰራ በሴቶች ትንኮሳ ዙሪያ ብዙ ውይይቶች ሬዲዮ ላይ እናደርግ ነበረ እና ረጅም መረጃና ረጅም ህመም ውስጤ ነበር በዚህ ጉዳይ ላይ እና ለዛ ህመም ጥያቄ የቀረበልኝ መስሎ ነው ለእኔ የተሰማኝ። ድርሰት ማለት እንግዲህ ቁስል አይደለ፣ ህመም ማለት ነው። ስለዚህ ይሄ ደግሞ በርዕሰ ጉዳይ ደረጃ በሴቶች ላይ እንበለው በህፃናት ላይ እንበለው የሚደርስ ጥቃት የሁላችንንም በር የሚያንኳኳ ነው። ስለዚህ ትልቅ ርዕሰ ጉዳይ መጥቷል። ትልቅ ጭብጥ ሊወጣው የሚችል ርዕሰ ጉዳይ መጥቷል። ይሄንን የመስራት ጉዳይ ነው። ስለዚህ ይሄንን ህመም ቁስል ይዞ እንደ ደራሲ ይሄንን በሚያምር መልክ ሁሉንም የተከታታይ ድራማ አላባ ይዞ የመስራት ውጥን መጣ ማለት ነው እኔ ጋር። ስለዚህ already በሚያም ነገር ላይ ነው፣ ውስጤ በነበረ በተጸነሰ ጉዳይ ላይ ነው እጽፍ የነበረው እና ለእኔ ብዙ አልቸገረኝም። እና ከጻፍኩትም በኋላ መሰረታዊ ነገር ላይ ችግር የለብንም ነበር ከነሱ ጋር ስንነጋገር። እኔም ቅድም ራሱ ሲወራ ያ ነበር ትዝ የሚለኝ። ብዙ ከዚህ በፊት ከሌሎች ጋር ሞክሬ ያቆምኩበትም ሁኔታ አለ። ለምን እንዲህ አይነት ስራ ስትሰራ የራሳቸውን ፕሮጀክት ነው ሙሉ ለሙሉ ይዘው መጥተው ሲገመግሙት the last እንኳን ምንድን ነው ይሄኛው አልገባም፣ የድርጅታችን ዓላማ ይሄ ነው፣ የድርጅታችን ተግባር ይሄ ነው፣ ድርሰቱ ላይ እያንዳንዱ እንዲገባ ይፈልጋሉ። እዚህ ጋር ግን ምንም ጣልቃ ገብነት የለም ነበር። ሙሉ ለሙሉ ለደራሲው ነፃነት ተሰጥቶታል። በማምንበት መንገድ ውስጤ ያለውን ህመም የተጸነሰውን ነገር የመጻፍ ጉዳይ ነው። ለዚህ ነው ስኬታማ የሆነው። ምክንያቱም ከዚህ በፊት እኔ እንግዲህ ሞጋቾች ላይ 143 ክፍሉን ጽፌያለሁ። ግማሽ ጨረቃ ላይም ትልቅ ተከታታይ ድራማ ነው። ከዛ በፊትም እንግዲህ ወደ 16 የሚጠጉ በፊት ከኢትዮጵያ ቴሌቪዥን ጀምሮ የሰሯቸው ተከታታይ ድራማዎች ነበሩ። ከዛ አንጻር ስመለከተው ትልቅ issue የያዘው ይሄ ነው፣ የሌሊት ጧፍ ነው። እና ከዚህ አንጻር ነው መለከተው የነበረው። ለእኔ በጣም ስኬታማ ነበር። ስኬቱን በተመልካቹ አረጋግጫለሁ። በተለያዩ በተሰበሰቡ ቅድም በቀረቡት paper ኦች አማካኝነት አረጋግጫለሁ ቀድሜ። ሌላው ቀርቶ ደራሲዎች ጓደኞች ያሉ እንዴ እንዲህ በእንዲህ አይነት ጉዳይ ላይ እንዲህ መጻፍ ይቻላል እንዴ ብለው አስተያየት የሰጡም ጭምር ወዳጆቼ ነበሩ። ስለዚህ እኔ ጋር የገጠመኝ ብዙ ነገር የለም ከዚህ ጋር በተያያዘ እና ጥሩ ስኬታማ ጉዞ አድርገናል ብዬ ነው በግሌ የማስበው።
ውዴ በጣም እናመሰግናለን። እንደው ግን በድራማው ጊዜ በተለይም ብዙ ጊዜ ዳይሬክተሮቹ ተዋናያኖቹ ብዙ ፈተናዎች ይፈተናሉ።
አዎ።
በተለይ ተዋናያኖቹ ያው screen ላይ የሚወጡ ስለሆነ ከድርሰቱ አንጻር ግን ምናልባት የነበረው መልካም እድልና ፈተናው ምን ይመስላል የሚለው ሁለተኛ የህዝቡንም ተቀባይነት አያይዘ ብታጠቃልልልን።
አዎ፣ ምንም እኔ እውነት ለመናገር የሌሊት ጧፍ ላይ ምንም challenge አልገጠምም። ጥሩ crew ነበረ። አንደኛ cast ስናረግም ተግባብተን ነው፣ ከመቅዲ ጋር አውርተን detail ያወራናቸው ነገሮች አሉ። እገሌ ቢሰራ እገሌ ቢሆን ካለንም ልምድ ብዙ ጊዜ ተከታታይ ድራማ ሲሰራ actor ኦች በተለያየ ምክንያት ወይንም አንዱ ባለሙያ ደራሲውም ጭምር ሊሆን ይችላል። ብዙ ጊዜ በደራሲ የተቋረጡ ተከታታይ ድራማዎች አሉ፣ አንተም ታውቋለህ። በተዋናይ አማካኝነት የሚቋረጡ ተከታታይ ድራማዎች አሉ። የበፊቱ ልምዳችን እዚህ ጋር ይጠቅመናል። እንደገና ደግሞ የጀመርነው ብዙ ጊዜ ተከታታይ ድራማዎች ሳያልቁ ነው የሚሰሩት። እዚህ ጋር ግን ሙሉ ለሙሉ ተጠናቆ ነው ድራማው ተጠናቀቀ፣ ሂስ ተሰጠበት፣ develop የምናደርገውን develop አደረግን፣ ከ actor ጋር ውይይት አደረግን፣ ከአዘጋጅ ጋር ውይይት አደረግን። የ group ስራው በጣም ጠንካራ ነበረ። ይሄ ጥንካሬ ለእኛ ራሱ ለወደፊት አሁን ቀጣይ ለምንሰራው ልምድ ይሆነናል ብለን ነው የምናስበው።
የአንድ ዓመትም ይሰራ የ2 ዓመትም ተከታታይ ድራማ አልቆ መሰራት መቻል አለበት፣ አቅም በፈቀደ መጠን። ብዙ ጊዜ እኛ ሀገር ጋር እነዚህ ተከታታይ ድራማዎች የሚቋረጡበት መንገድ እየተጻፈ ነው ድራማው የሚቀጥለው። በእርግጥ ውጭ ላይም ይሄ አንዳንዱ ላይ የተለመደ ነው። ግን ይሄ መሆን የለበትም። ጨርሰው ባይሆን መሀል መሀል ላይ develop የምታደርገው ነገር ቢኖር ነው የሚመረጠው script ላይ። እና ከዚህ እነዚህ ልምድ ወስደናል እና casting ላይም ችግር የለም ነበር፣ rehearse ላይም ችግር የለም ነበር፣ directing ላይም የለም ነበረ፣ production ኑ ላይም የለም ነበረ እና ትልቅ ጥምረት ነበረ። እና ይህንን የሚያሰራው UN ደግሞ ለእኛ ነፃነት ሰጥቶን ነበረ። ስለዚህ እነዛ ነፃነቶችም ስለነበሩ በጣም ተናበን እንሰራ ስለነበር እንደዚህ አይነት ነገር አልገጠመንም እውነት ለመናገር። ስለዚህ ከዚህ angle ነው እኔ የማየው። ወደ ተመልካቹ ስንመጣ በጣም የሚገርም ምላሽ ነው ያለው። በጣም የሚገርም target ኣችንን መተናል። የሌሊት ጧፍ target ኡን መጥቷል። በደንብ ነው የመታው። ርዕሰ ጉዳዩ ቅድምም ገልጬው እንደነበረው ትልቅ ርዕሰ ጉዳይ ነው። ርዕሱ ራሱ ርዕሰ ጉዳዩንና ጭብጡን ነው የሚገልጸው፣ በትክክል ይገልጸዋል በጣም። እና ይሄ የብዙ ሰዎች ህመም የሆነውን ስራ ነው እኛ እንግዲህ ሰራን ብለን ለዚህም ነው ከተመልካቹ ትልቅ መልስ ያገኘ ነው። እና ወደፊትም እንግዲህ ይሄው ራሱ ድራማ በተለያየ ቋንቋ ተተርጉሞ ይሰራል ተብሎ ይጠበቃል። ባለው ይሄው ድራማ በኦሮምኛም በትግርኛም በሌሎች አገርኛ ቋንቋዎች ተተርጉሞ ይሰራል የሚልም እቅድ አለ። እና ወደፊት ደግሞ ከዚህ የተሻለ ሁላችንም፣ ምክንያቱም ትልቅ issue ነው፣ ማህበራዊ ኃላፊነታችንን መወጣት አለብን። ተከፍሎን አይደለም ማለት ይቻላል የሰራ ነው፣ በነፃ ነው ማለት ይቻላል። ስለዚህ የግድ ይሄ ግዴታችን ነው። እንዲህ አይነት ትልልቅ ርዕሰ ጉዳዮች ወጪ ጠያቂ ቢሆኑም እኛ እንደ ስነ ጽሁፍ ሰው እዚህ ጉዳይ ላይ ካልተሳተፍን ልክ አይመጣም። ስለዚህ ምላሹም አሁን ባለው ሁኔታ እኔ ጥሩ ምላሽ ነው ያገኘሁት ብዬ ነው የማስበው።
መልካም ውዴ፣ በጣም እናመሰግናለን። ለእውቅናው እንኳን ደስ አለህ ለማለት እንወዳለን። በዚህ አጋጣሚ ምስጋና ካለ መልእክት ካለ እድሉን
እኔ እውነት ለመናገር በአጠቃላይ ለሚዲያዎች፣ ሚዲያ በእኔ ስራ ላይ እስከ ዛሬ ይኸው እናንተም እኮ ፈልጋችሁኝ promote እያደረጋችሁ ነው። እግዚአብሔር ይስጥልኝ ነው የምለው። በሁሉም ስራዎቼ ነው የምለው። ወደ 12 13 የሚሆኑ የመድረክ ስራ ስሰራ አብዛኛው ሁልጊዜ ዙሪያ ሚዲያዎች አሉ። ቲቪ ስሰራ ሚዲያዎች አሉ። ከኔ ቀድመው ነው promote የሚያደርጉት። የምርም ነው ያደርጉ የነበረው እና በአጠቃላይ ሚዲያው art ኡን promote በማድረግ በኩል ትልቅ አስተዋጽኦ እያደረገ ነው። በዚህ አጋጣሚ እንደውም ለሚዲያ አካላት፣ ለጋዜጠኞች፣ በዚህ ሙያ ላይ ላሉ ሙያተኞች በሙሉ በዚህ አጋጣሚ እኔ ማመስገን እፈልጋለሁ። በእኔ ሙያ ዙሪያም ላሉ ወዳጆቼ በእያንዳንዱ ስራ ላይ የእነሱም ጠጠር አለበትና በዚህ አጋጣሚ አመሰግናለሁ። ቤተሰቦቼንም እንግዲህ ጓደኞቼንም አመሰግናለሁ። እናንተንም እግዚአብሔር ይስጥልኝ።
መልካም፣ እናመሰግናለን።
እኔም አመሰግናለሁ።
Soft copy ይዤ አልመጣሁም። ስለዚህ ከወረቀት ላይ ያየናቸውን የሰማናቸውን የእናንተን አስተያየት ለእናንተው መልሰን እናቀርባለን። በ UN Women ሴቶች ኢትዮጵያ ፕሮዲውሰርነት በመቅዲ ፕሮዳክሽን ኃላፊነቱ የተወሰነ የግል ማህበር ተዘጋጅቶ ከነሐሴ 12 2013 ዓ.ም እስከ መስከረም 26 2014 ዓ.ም በሳምንት ለ8 ሳምንታት በተከታታይ ክፍሎች በኢቢኤስ ቴሌቪዥን የተላለፈው የሌሊት ጧፍ የተሰኘው ተከታታይ የቴሌቪዥን ድራማ በተመለከተ በመቅዲ ፕሮዳክሽን ዩቲዩብ ቻናል ተከታታይ ድራማውን በተመለከተ አስተያየት ለመቀበል ባዘጋጀነው ስልክ ቁጥር ድምፅና ጽሁፍ የተላኩልንና ያሰፈሩትን አስተያየቶች እንደሚከተለው የተዋጣውን አጠቃሎ ወይንም executive summary ሰርተን አቅርበናል። በጣም ብዙ ናቸው comment ኦቹ። ወደ ሰባት በሚሆኑ ክፍሎች ሰብሰብ አድርገን ለማቅረብ ሞክረናል። የመጀመሪያው ድምፅ ለሌላቸው፣ በብዙ ምክንያት ድምፃቸው ለታፈነ ድምፅ የሚሆን ድራማ ስለመሆኑ የተሰጠ አስተያየት ነው። የት ሄጄ ልተንፍስ? ይህንን ሲሰሙ ቤተሰቦቼ፣ ጎረቤቶቼ፣ ጓደኞቼ፣ ዘመድ አዝማዶቼ መሳቂያ መሳለቂያ ያደርጉኛል። ደሃ ነኝ። ልናገር ብልስ ማን ይሰማኛል? መደፈሩ ሳያንስ ደፋሪው የሚዝትብኝ የሞት ዛቻ፣ ከምድረ ገጽ ነው የማጠፋችሁ የሚለው ድንፋታ ማን አደብ ያስይዝልኛል? ዝም ብል ይሻለኛል። ብከሰውም ባለው ዝናና ገንዘብ አፍታም ሳይቆይ ይወጣል።
ብቻ አምላክ ይፍረድ ብለን አፋቸውን ለግሞ ለተቀመጡ ለብዙዎች ድምፅ የሚሆን፣ የብዙዎችን ብሶት በአደባባይ ሆኖ የተናገረ ድራማ መሆኑን በተለያዩ መንገድ ተገልጿል። ሁለተኛው ፍትህን ማስፈር ትኩረት ያደረገ ድራማ ስለመሆኑ በአጽንኦት ተነግሯል። ብዙ ተመልካቾች ደግሞ ደጋግሞ የሚያነሱት ጥቂት እውነት እውን ተደፍረው ማህበራዊና ስነልቦናዊ ስብራት የደረሰባቸው ህፃናትና ቤተሰቦቻቸው ህመማቸውን የሚያስተካክል ያልተዛባ ፍትህ አግኝተዋል ወይ የሚል ጥያቄዎች አላቸው። ይህንን ጥያቄ በሚገባ በዚህ ድራማ ውስጥ አይተናል። እውነት እንደውም በድራማው ላይ ያለው አይነት ፍትህ የሚገኝ ከሆነ እጅግ በጣም ጥሩ ነው። ግን ድራማው የሰጠን hope ነው እንጂ ፍትህ በዚህ መልኩ አይገኝም የሚል አስተያየቶች አሉ። 25 ዓመት የተፈረደበት እጅግ በጣም አንሷል። ምክንያቱም ይህ ሰውዬ የደፈረው ሶስት ሰዎች ነው። እያንዳንዳቸው 25 25 ዓመት ታስቦ 75 ዓመት የጽኑ እስራት ቢያገኝና ያ ማለት almost equivalent ኡ የሞት ፍርድ ይፈረድበት በሚል ሁኔታ በጣም በአብዛኛው እዚህኛው ላይ አትኩሮት ያደረገ አስተያየቶች ተሰጥተውናል። ሌላው ቤተሰብ ከልጆቹ ጋር በግልጽ እንዲነጋገር ምክንያት የሆነ ድራማ እንደሆነ በተደጋጋሚ ተገልጿል። ብዙዎች ሊያነሱት ሊያወሩት እንደኛ ሀገር ይሄ taboo እንደሚባለው ነውር የሆነ ከቤተሰብ ጋር በእንዲህ አይነት ሁኔታ ቁጭ ብሎ የህፃናትና የሴቶችን መደፈር ማየት እጅግ በጣም አስነዋሪ በሆነበት ሁኔታ ይሄ ድራማ ግን እያዋዛ እያስተማረ ህፃናት ከቤተሰቦቻቸው ጋር ቁጭ ብለው እንዲያዩ ምክንያት ስለሆነ እናመሰግናችኋለን የሚል አስተያየት አለ። ህዝቡ፣ ይሄ በጣም እኔንም ደስ ያለኝ ነገር ነው። ህዝቡ የህመሙን ጥልቀት እንዲገባው ግንዛቤ ሰጪ ድራማ ስለመሆኑ አስተያየት ተሰጥቷል። ብዙን ጊዜ እኛም ደርሶብናል። ያው ዮኒም አለ እዚህ አጠገብ፣ ዮሐንስ መንግስተአብ፣ በ hashtag ዝም አይደለም የሴቶች እንቅስቃሴ ላይ ስናደርግ ምን አዲስ ነገር አለው? የሴቶች መደፈር እኮ የተለመደ ነው እየተባልን የኖርንበት ነገር ነበረ እና በዚህ ድራማ ላይ ግን አዲስ ነገር ሳይሆን ህመም ጭምር፣ ሴት ልጅ በመደፈሯ physically ሳይሆን psychologically ምን ያህል እንደምትጎዳ፣ ምን ያህል ብዙ ነገሮችን እንደሚያናጋባት የህመሙን ጥልቀት አሳይቶልናል እና እናመሰግናለን ብለዋል። እኛም በዚህ በጣም ደስተኞች ነን። ሌላው ቅሬታን የቀረበው የተከታታይ ድራማው ክፍሎች ማጠርን በተመለከተ ተደጋጋሚ ቅሬታዎች ነበሩ። ድራማው minimum ከ20 ደቂቃ ጀምሮ እስከ maximum ኡ 25 ደቂቃ በዛ መካከል ላይ ነው የሚዋልለው እና የዛን ድራማ ማጠሩን፣ ክፍሎቹን ማጠራቸውንና ደቂቃውን ማጠሩን በተደጋጋሚ ምንድን ነው ገና ስንጀምረው አለቀ፣ ገና ሀሳቡን ልንጨብጠው ስንል ያልቅብናል እና በጣም አንሶብናል የሚል አስተያየት ሰጥቶናል። ትምህርት ሰጪ አስተማሪ ምርጥ ድራማ መሆኑን በተደጋጋሚ ተነግሯል። ልጆች መጠንቀቅ እንዳለባቸው፣ ወላጆችም ደግሞ በየዋህነት አሁን ድራማ ላይ እንዳየነው አጎትየው ነው እንግዲህ እናትየውንም ልጅቷንም በስተመጨረሻ የሚደፍረውና በባህላችን ብዙ ጊዜ ዘመድ ሲባል ወደ ራሳችን የማቅረብ እንዲህ አይነት ነገርን አያደርግም ብሎ የማሰብ የተሳሰረ የባህላዊ አኗኗር ዘይቤ ስላለ በዛ ውስጥ የሚኖረውን የየዋህነት ነገራችን ላይ ጥንቃቄን እንድንጨምርበት፣ ያው መጽሐፍ ቅዱስም እንደሚለው ማስተዋል ነው፣ ጥንቃቄ ይጠብቅሃል ማስተዋልም ይጋርድሃል እንደሚለው ማስተዋልን እንድንጨምርበት አድርጎልናል የሚል ነገር አለና ሌላው ሁሉም በተማረበት መስክ ለእውነትና ለፍትህ ወግኖ መቆም እንደሚገባው የሚያሳይ ተከታታይ ድራማ ነው ይላል እና ይሄኛው ምንድን ነው? ብዙዎቻችሁ ድራማውን አይታችሁታል። ሁላችሁም የተሳተፋችሁባቸው ናችሁ እዚህ ውስጥ ያላችሁትና የሚዲያ አካላቶች ናችሁና በስተመጨረሻ ጠበቃው የጋዜጠኛዋ ባለቤት የተማረ ሆኖ ሕግን የሚያውቅ ሆኖ ግን ለጥቅም ሲል ሕግን በገንዘብ የሚለውጥበት ሁኔታ አለና ያንን ምንም ያህል የገንዘብ ነገር ሁልጊዜ አጓጊ ቢሆንም በስተመጨረሻ ግን ላመንበትና ለሕጉ መቆም እንዳለብን አስተምሮናል የሚል ሁኔታ ያለ ነው። እነዚህን እንግዲህ በአብዛኛው በተደጋጋሚ የነበሩ ሀሳቦችን ጠቅላላ አድርገን በሰባት በዚህ መልኩ ነው ያስቀመጥናቸው። በስተመጨረሻ ደግሞ እኛ ያገኘነው ነገር ምንድን ነው? ከነዚህ feedback ኦች ውስጥ አይን የከፈተ፣ ከኛ በፊት በጣም ብዙ ሰዎች በዚህ ስራ ላይ ሰርተዋል። UN Women፣ የኢትዮጵያ ሴቶችና ህጻናት እንዲሁም ወጣቶች ሚኒስቴር፣ የአፍሪካ Women Leaders በጣም በትልቁ ሁኔታ የሴቶች ጠበቃዎች association ም እንደዚሁ በትልቁ የሴቶች ጉዳይ ላይ ሲሰሩበት ኖረዋል። በድራማ መልኩ ግን በዚህ መልኩ ሲቀርብ ለነፍሳችን የቀረበ ነው የሚል ሁኔታ አይተንበታል። እና በስተመጨረሻ እኛ ደግሞ ቢሆን ብለን ያሰብነው አንድ ነገር ከመሆኑ በፊት፣ አሁን ሴቶችና ሕፃናት ከተደፈሩ በኋላ እንዴት አድርገን ያንን ነገር psychologically ሆነ physically እንዴት አድርገን እነሱን እናክማቸው እያለን ነው ያለ ነው። ግን ከመሆኑ በፊት ማህበረሰቡ ይህንን ድርጊት የሚጸየፍ ማህበረሰብ መፍጠር ላይ መስራት አለብን። አእምሮ ላይ መስራት አለብን። እና ሴት ልጅ እንዴት ለማህበረሰባችን ጠቃሚ መሆኗን ማሳየት የሚለው ቃል ያ ትንሽ ከባድ ነው፣ ግን ሁላችንም እናምንበታለን። እናት የሌለው የለም፣ እህት የሌለው የለም፣ ሚስት የሌለው የለም። ግን እንዴት ነው ሴት ልጅ እናት፣ እህትና ሚስት ከመሆን ባሻገር እንደ ሰውነት እንዴት ነው ሴት ልጅ እኩልነትን በማህበረሰብ ውስጥ ማግኘት የምትችለው የሚለውን፣ ሴቶች እንዳይደፈሩ፣ ለመድፈር የምንነሳው መጀመሪያ ከሚኖረን የግንዛቤ ሁኔታ ስለሆነ ያንን እንዴት አድርገን ነው ማጥፋት የምንችለው የሚለው መጀመሪያ prevention ላይ በጣም መሰራት እንዳለበት ነው እኛ ከዚህ ድራማ የተረዳነው እና እሱ ላይ ተግተን ብንሰራ የሚል recommendation ያለን። በእኛ በኩል ይሄ ነው። አመሰግናለሁ።
ድራማው እንዲሆን እዚህ ያደረሰችልን ለአርቲስት መቅደስ ጸጋዬ።
አመሰግናለሁ። ያው እንደ procedure ኡ መጀመሪያ ልጀምር። የ UN Women፣ የኢትዮጵያ ሴቶች ህጻናትና ወጣቶች ሚኒስቴር እንዲሁም የአፍሪካ Women Leaders ይህንን ስራ ለመጀመሪያ ጊዜ በመቅዲ ፕሮዳክሽን እንዲሰራ እኛን contact ሲያደርጉን መጀመሪያ የደወልኩት ውድነህ ክፍሌ ጋር ነበር። ውድዬ፣ እንዲህ አይነት ስራ መጥቷል፣ በጀቱ ግን በጣም ትንሽ ነው፣ በጀት የለውም ስራው እና እንዴት አድርገን ነው የምንሰራው? እኛ ደግሞ በ hashtag ዝም አልልም እንቅስቃሴ የሴቶችና ህጻናትን ጥቃት ተቃውመን ሀገራዊና ዓለም አቀፋዊ እንቅስቃሴ እያደረግን የነበረበት ወቅት ነው። ምንም ሳይኖረን ተስፋ ነበረን ውስጣችን። የተነሳነው ቅንነት ህጻናቶችና ሴቶች የሚጠቁበት መንገድ እንዲቆም፣ ጥቃቱ ማህበረሰቡ እንዲሰማው፣ ህመማቸው ህመማችን እንዲሆን ለማስተጋባት በቀና ልብ ነበር የወጣነው በሰዓቱና ብዙ ወቀሳና ነቀፋዎችን አስተናግደናል። እግዚአብሔር ይመስገን፣ እሱ ደግሞ አጠንክሮን ለዛሬ ቀን አብቅቶናል። እና ያኔ ስንነሳ ምን ብለን ድራማ እንሰራለን ብለን ነበር። በባዶ ኪሳችን ምንም ሳንቲም ሳይኖረን ድራማ የመጨረሻ መዝጊያችን ነው የሚሆነው የዚህ እንቅስቃሴ ብለን ተስፋ ሰንቀን ነበር። እና ይሄ ስልክ ጥሪ ሲመጣ እንዴ እግዚአብሔር ለካስ ይሰማል፣ በቀና ልብ ሲነሳ ለካስ ነገሮች ይገጣጠማሉ ብዬ በጣም በደስታ ሲቃ ይዞኝ ውድነህ ጋር ነበር የደወልኩለት። ውድነህ እንኳን ለመንቀሳቀሻ ለታክሲ የምትሆን ነገር ደርሳን ይቅርና በነፃም ቢሆን እሰራዋለሁ ሲለኝ የመጀመሪያ ጉልበቴ የሆነው ውድነህ ክፍሌ ነው። ከዛ ደግሞ ሁልጊዜ ድካሜን ጉለቴን እየደፈኑ እኔ በአደባባይ ቆሜ እንደዚህ shine እንዳረግ የሚያደርጉኝ የመቅዲ ፕሮዳክሽን crew ዎች ደግሞ ምን ችግር አለው፣ ቀን ከሌሊት እንሰራዋለን አሉ። ተዋናያኖችም እንደዛ ሁሉም ቅድም ውዴ እንዳለው በነፃ በሚባል ሁኔታ ይሄንን ስራ ሰርተው ዛሬ እኔ እዚህ ጋር ቆሜ እንድሸለም ሆኗል እና ይሄ ሽልማት የሁላችሁም ነው፣ የእናንተም ነው እና እንኳን ደስ ያላችሁ። በተለይ በመቅዲ ፕሮዳክሽን፣ ይቅርታ፣ በዝም አልልም እንቅስቃሴ ላይ ከፊት ሆናችሁ ስትመሩ የነበራችሁ ዮሐንስ መንግስተአብ፣ ጸደንያ ገብረ ማርቆስ፣ ዲያቆን አንተነህ እሸቱ እንዲሁም ደግሞ አቶ ኤልያስ እዛ ጋ የተቀመጠው ከኪሳችን እያወጣን ነበር እንቅስቃሴውን ምንመራ የነበረው እና ለዚህ ክብር በቅቷል። ተሻግረናል፣ ታጭተን ይህን ስራ ሰርተናል እና ሁልጊዜ ጥሩ ነገር ሲነሳ፣ አዲስ ሀሳብ ሲመጣ ከተባበርን ፍሬ ማፍራት እንደሚቻል አሳይታችኋል እና በድጋሚ እንኳን ደስ ያላችሁ ማለት እፈልጋለሁ። ይቅርታ ካረዘምኩት፣ ያው ብዙ ዕዳ ስላለብኝ ነው እዚህ ጋ የቆምኩት፣ በዕዳ የቆምኩ ሰው ስለሆንኩ ነው። ሌላው ደግሞ የሚዲያ አካላት፣ የመገናኛ ብዙኃን
የግልም የመንግስትም የ social media ባለቤቶች፣ የ social media ተጽዕኖ ፈጣሪዎች እንዲሁም ቀና ልብ ያላችሁ ግለሰቦች ይህንን ሀሳብ እንድናሻግረው፣ አርቲስቶች ዝም አልልም ይዘን ስንነሳ የተባበራችሁ ድምፃችሁን የሰጣችሁ አርቲስቶች ወደ ማህበረሰቡ እንዲደርስ፣ እኛም ደግሞ ለዚህ ስራ ታጭተን ህዝቡን እንድናስተምር ገና የመጀመሪያ ነው እንግዲህ ይሄ አንዷ እርምጃ ነች። ከዚህ በኋላ ደግሞ ብዙ እንድንሰራ አደራ እንዲጣልብን አርጋችኋልና የራሳችሁን ትልቅ አስተዋጽኦ አርጋችኋልና እጅግ በጣም እናመሰግናለን። አብርሽ ያው ይሄም ያንተ ነው። ሁላችሁንም እጅግ በጣም እናመሰግናለን ማለት ነው። እግዚአብሔር ያክብርልኝ።
ሰይጣንና የበጎ መንገድ። ስለዚህ በዚህ ዙሪያ ላይ የተሰራ ነው። ከዚህም በላይ ወደፊት እንሰራለን። ምክንያቱም የትኛውም ጥናት ተከታታይ ድራማ የባህሪ ለውጥ ለማምጣት ወሳኝነት አለው ተብሎ በጥናት እየተረጋገጠ ነው። ስለዚህ ደራሲዎቻችን even የእኛ ጋዜጠኞች በዚህ ጉዳይ ላይ ትኩረት አድርገው ከዚህ በላይ ቁስል ከዚህ በላይ ህመም የለም። ሀገራችን ላይ በጣም በርካታ ቁስል አለ፣ በርካታ ህመም አለ። ለደራሲ ትልቁ material ንጥረ ነገር እነዚህ ነገሮች ናቸው። እዛ ጋር ትኩረት ማድረግ አለብን። አንድ ነገር ሳልል በመጨረሻ ማለፍ አልፈልግም። ሴቶችን የምንፈጥረው ቤታችንም ጭምር ነው። ወላጆች በራሴው የራሴ ምሳሌ ማድረግ ፈልጌ ነው። ህሊና ነይ ወደዚህ ነይ። እችን ዋንጫ ላንቺም እሰጥሻለሁ፣ ትጋቢያለሽ። ህሊና መቅዲ አመሰግንሻለሁ። ትወና ላይ አንቺ ነሽ የመረጥሻት፣ እኔ አይደለሁም። ጥሩ አርጋ ሰርታለች ብዬ አምናለሁ። ጠንካራ ልጅም ስለሆነች በትምህርት ቤት የሚመጣውን በአካባቢ የሚመጣውን ተጽዕኖ ሁሉ ተቆጣጥራ እያለፈች ያለችው ነው። ገና የእኛ ህብረተሰብ ብዙ awareness ያስፈልገዋል። ብርቱካንና ሙዝ ይዘውላት የመጡ ሰዎች ሁሉ አሉ፣ ታማለች ተብሎ እዛ ደረጃ የተደረሰ ነው። እና ወደ ዋናው ስመጣ ለእኔ ሴቶች ይችላሉ፣ ልጆች ይችላሉ። ህሊና ኢትዮጵያ ውስጥ ትንሿ ደራሲ ነች። በ11 ዓመቷ አራቱ ጓደኛሞች የሚል መጽሐፍ እኛ ሀገር ውስጥ የጻፈችው እሷ ነች። ይህንን ያልኩት ለምንድን ነው? ትውልድን ማፍራት የምንችለው ከጎናችን ነው፣ ከቤታችን ነው የሚጀምረው። ጠንካራ ሴቶችን ከቤታችን እንጀምር። ከዛ በኋላ ለሚመጣባቸው ለሚገጥማቸው መሰናክል ከጎናቸው እንቁም። ስለዚህ ህሊና ለእኔ አንዷ ማሳያ ነች። የትኛውም ወላጆች ህፃናት ይችላሉ፣ ልጆች ይችላሉ፣ ሴቶች ይችላሉ። እናጠንክራቸው፣ ከጎናቸው እንቁም። አመሰግናለሁ። ሽልማቱንም ላበረከተልኝ ለሁሉም አካል እግዚአብሔር ይስጥልኝ።